ሰባብራ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ርዕስ ከች ብያለሁ። ቪዲዮ ከመጀመራችሁ በፊት ሁሌም እንደምለው like፣ comment፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። ዛሬ ደግሞ ከዚህ በታች ቪዲዮ ሰርቼላችሁ ነበር። አንዳንድ ባለትዳሮች fake ካሜራ ላይ እየመጡ ውስጣቸውን ሳያጠዱ ለሚያሳዩኝ ለተመልካች ማለት ነው ትምህርት ይሁን። እንግዲህ ትናንትና ወዲያ ማማ ጮቤ ቪዲዮ ባሌ እንደዚህ ብሎ እንደዚህ አድርጎ ብላ ሰርታ ለቃ ነበር። ዛሬ ደግሞ ቢኒ በራሱ ቻናል መጧል ማለት ነው። ቢኒ ምን አረገችኝ? እማማ ጮቤ ምን አረገችው? ምን ፈጸመች በቤቱ ላይ የሚለውን ቪዲዮ ይዤላችሁ መጥቻለሁ። እናንተም እስከ መጨረሻው ቪዲዮን በማየት share እና like፣ comment፣ ሀሳብ አስተያየት አስቀምጡልኝ። ቪዲዮን እናየው፣ ወደዛ እንሂድ።
ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም አላህን ማፈራት እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍር ደስተኛ አልሐምዱሊላህ የቀራትን ነገር መውሰድ ትችላለች።
መጨረሻው የሆነ ትዳር።
ነገር ግን እኔ በሌለሁበት ይኸው
እንግዲህ ተመልሻለሁ። ያው አንድ ደቂቃ ቪዲዮ ናት። እንግዲህ የዩቲዩብ መጨረሻው ይሄ የዩቲዩብ ትዳር መጨረሻው ይሄ መሆኑ ደስ ይለኛል። ማለት አንዳንዴ ብዙ ነገር ስናስባቸው ብዙ ደረጃ ይደርሳሉ ብላችሁ ስታስቧቸው የነበሩ ሰዎች ከዚህ ደረጃ ላይ ሲደርሱ ያው አንዳንዴ ያው ጥሩ አድርጋለች ማለት ሳይሆን ያው በአሁኑ ሰዓት ኑሮ ውድ ነው። አንድ መስታየት ለማሰራት ከባድ ነው። ግን እስካሁን እንዴት ኒካ የላችሁም? በኒካ ያኔ በሽማግሌ እንዴት አልተጋባችሁም? እንዴት ተረገዘ? እኔ እኮ አንዳንዴ ግርም ይለኛል። ፍቅረኛሞች ናችሁ፣ ለምንድን ነው በሽምግልና የማታገቡት? ለምንድን ነው ኒካ ዝም ብላችሁ የምትገቡ እንዴ? በአሁኑ ሰዓት እኮ ሸሪካ ምንድን ነው የሚባል ሸሪያ ፍርድ ቤት ሁሉ ነገር እኩል ትካፈላለች ያለውን ነገር። በነገራችን ላይ ቤቱ የእሱ ነበር መሰለኝ፣ ያው እሷ አዘጋጀችው ምናምን እቃ ገዛዛች እንጂ ቦታው የራሱ መሰለኝ ቢኒ ማለት ነውና እንግዲህ ወይዘሮ እማማ ጮቤ እንግዲህ መስታየቷንም እቃዋንም ተሸካክማ ወደ እናቷ ቤት ሂዳለች ማለት ነው። ያው እንግዲህ ከማልቀስ ያኔ ግን መጥፎ ነገር ባንሰራራ ደስ ይላል። ግን ስትናደዱ ማለት ነው ከዛ ቦታ ላይ ሁናችሁ ስታጡት ይቆጫችኋል ወይም ያሳዝናችኋል። ኋላ ግን ቆየት ብዬ ባላደርገው ብላችሁ ትማሩበታላችሁና አንዳንዴ ደስታችን በቃ በተናደድንበት ስሜት ቦታ ላይ ይህንን ብናረግ አናድደዋለሁ ለማለት ትሞክራላችሁ። እና ያው ጥሩ ባታረጅም ያው ንብረት ከባድ ነው። በአሁኑ ሰዓት በኑሮ ውድነት መስታየት ለማሰራት ከባድ ነው። ቁልፍ ሰብራ ነው እንደዚህ አድርጋ ነው ምናምን እንግዲህ ኒካ የለም አለ በሽምግልና አልተጋባንም ያለ እንግዲህ ያው ሳትጎዳዱ መለያየቱ ደስ ይላል። ምክንያቱም ሁላችሁም ወጣት ናችሁ። ለማንኛውም እንግዲህ ይክሩ ራስን መጠበቅ ያስፈልጋል። ያው ወንድ ልጅ አይታወቅም። በአሁኑ ሰዓት ከመረረው ከባድ ነው። ራስን መጠበቅ ያስፈልጋል። ሽማግሌ ማወቅ አለበት ይህንን ችግር። ይህ ትዳራችሁ በመንግስትም መታወቅ ግድ ነው። ምክንያቱም ነገ የሆነ ነገር ብትጎዳዱ ምን እንጃ እልቅሶ ሚዲያ ላይ እልቅሶ መውጣት ከባድ ነው። ስለዚህ አሁኑኑ ወይ አንድ ላታችሁ ቀድማችሁ ለመንግስት ማመልከት ነው። ምክንያቱም እናንተ ሳይሆን ሸይጣን ነው የሚወሰውሳችሁ። ለማንኛውም እንግዲህ የተፈጠረ ችግር በጣም እናዝናለን።
ያው fake እንደሆነ በጣም ያሳዝናል። ዩቲዩበሮች እንግዲህ ባልና ሚስት ሆናችሁ እየመጣችሁ የምትበጠረቁ በቃ fake ኣችሁን እዛው አስቀምጣችሁ ዝም ብላችሁ ኑና በራሳችሁ ሚዲያ ተጠቀሙ እንጂ የኔ ትዳር እንደዚህ ያምራል፣ የኔ ትዳር እንደዚህ ነው ምናምን ምናምን አታስመስሉ ማለት ነው። እና እስካሁን ድረስ ሲያደርጉት የነበረው የ fake ትዳር ስለሆነ ያው የኒካም የለውም ነበር። እንግዲህ እኔ እንጃ፣ እኔ ያኔ የሽምግልና ትዳር ኒካ ካልተደረገ እኔ እንጃ እስካሁን ድረስ የነበረው ዝግጅትና የአልጋ ጨዋታ ምንድን ነው መፍትሄው ብዬ ነው የማስበው። ለማንኛውም አድርስላት ለመማጮ ቤት እንግዲህ ቤቷን ጎጆዋን የልጅ ቤት ብላ ያሰራችውን ያዘጋጀችውን ቤቷን ክስክስክስክስ አድርጋ ወደ እናቷ ቤት ትሄዳለች ማለት ነው። ያው አዲስ አበባ ነኝ ብላለች። አዲስ ሲጀምር አዲስ አበባ ነን አላለችም። ከእናቷ ጋር ነው ያለችው። ከእናቷ ጋር እንዴት ነው አዲስ አበባ የምትሄደው? ለማንኛውም ቪዲዮ ይዤላችሁ ከች ብያለሁ። እናንተ ደግሞ like፣ comment እና ሀሳባችሁ ምን አላችሁ? ጥሩም አላደረገች ወይስ ጥሩ አድርጋለች ብላችሁ ታምናላችሁ? እስቲ ታች comment ስር አስቀምጡልኝ እላለሁ። የዛሬ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ እንገናኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።